ታህሳስ 8 ቀን 2014 የስምጥ ሸለቆ መጣጥፎች። ጤና ይስጥልን አድማጭ ተመልካቾቻችን። አሸባሪነቱ በሕዝብ ተወካዮች ምክር ቤት እውቅና የተሰጠው ህወሓት መራሹ የትግራይ የሽብርና የዘረፋ ቡድን ኢትዮጵያን ለማፍረስ፣ የአማራን ሕዝብ ለማዋረድና መላውን የኢትዮጵያ ሕዝብ ለመዝረፍና ለማተራመስ የጫረው ጦርነት እየተጋጋመ አሁን ያለበት ደረጃ ላይ ደርሷል። የሽብር ቡድኑ ወደ መሃል አገር ሰርጎ በመግባት እስከ ሰሜን ሸዋ የዘለቀ ቢሆንም አሁን ደግሞ ወደ መቀሌ እየገሰገሰ ነው። የሽብር ቡድኑ በተለይም ባለፉት 6 ወራት ባደረገው እንቅስቃሴ ሁለት ስለት እንዳለው ጎራዴ ወደፊትም ሲሄድ ወደ ኋላም ሲሸሽ ያደረሰው ውድመት በቁጥር የሚገለጽ በስፍር የሚለካ አይደለም። ደጋግመን እንደገለጽነው ህወሓት የፖለቲካ ድርጅት ባህሪም ዓላማም ሆነ ስነ ምግባር የላት። ህወሓት ፓርቲ አይደለችም። ፓርቲ ነኝ የምትለው ለሌብነቷ ሽፋን ነው። ህወሓት የመንግስት ስልጣን በመያዝ ሀገርን እየዘረፈ ህዝብን እየበጠበጠ ለመኖር የተቋቋመ የሽብርና የዘረፋ ቡድን ነው። ህወሓት የትግራይን ህዝብ ባሪያ አድርጎ ለመግዛት የተደራጀ ማጅራት መቺ ድርጅት ነው። ባጭሩ ህወሓት የትግራይ ማጅራት መቺዎች የፈጠሯት ማጅራት መቺ ድርጅት ናት። ህወሓትን ከኮሎምቢያ የሐሺሽና የውንብድና ቡድኖች የሚለያት መንግስታዊ ስልጣንና የራሷ ግዛት ወይም መሬት ያላት፣ የምትምልበትና የምትገዘትበት፣ በስሙ የምትቀልድበት ህዝብ ያላት መሆኑ ነው። ለዚህም ነው ዛሬ በትግራይ ምድር የመሳሪያ መቅበሪያ ጉድጓድ እንጂ የእህል ማስቀመጫ ጉድጓድ የሌለው። ለዚህም ነው ህወሓት መሳሪያ እንጂ ትራክተር ስትገዛ የማትታየው። ዓላማዋ አርሶና ነግዶ ሀብት መፍጠር ሳይሆን ዘላለም ስልጣን ይዞ በመሳሪያ እያስፈራሩ እየዘረፉ መኖር ነው። ባለፉት 31 ዓመታት የታየው እውነት ይህ ነው። ባለፉት 3 ሳምንታት ጀግናው የመከላከያ ሰራዊታችንና መላው ህዝብ በጋራ ባደረጉት ርብርብ ወራሪው የትግራይ ኃይል ዛሬ ወደ መቀሌ እያፈገፈገ ነው። የሽብር ቡድኑ የማፈገፈገው ሆን ብዬ ነው፣ ሌላ ስልት ነድፌያለሁ ማለቱም ተሰምቷል። ከሽብር ቡድኑ መሰሪነት አኳያ ለሌላ ወረራ አይዘጋጅም ብሎ ማሰብ የዋህነት ይሆናል። በመሆኑም የችግሩን መጠንና ስፋት ተገንዝቦ ይህንን አውዳሚ ወረራ በተባበረ ክንድ መመከት አስፈላጊ መሆኑ ጥርጥር ውስጥ የሚገባ ጉዳይ አይደለም። ውድ አድማጭ ተመልካቾቻችን፣ በዛሬው የስምጥ ሸለቆ መጣጥፎች ዘገባችን ይዘንላችሁ የቀረብነው ይህንን ሁኔታ የሚያመላክት ይድረስ ለአማራ ሕዝብ ትግሉ ገና ነው በሚል ርዕስ የተዘጋጀ መጣጥፍ ነው። ወደ መጣጥፉ ከማለፋችን በፊት subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ሪፍት ቫሊ ሚዲያን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ እንዲሁም ይህ መልእክት ለብዙዎች ተደራሽ እንዲሆን share በማድረግ እንድታግዙን የዘወትር ትብብራችሁን እየጠየቅን ወደ መጣጥፉ እናልፋለን። ይድረስ ለአማራ ክልል ሕዝብ ትግሉ ገና ነው። ጸሐፊ አብዱራህማን አህመዲን። ጀግናው የመከላከያ ሰራዊታችን፣ የክልሉ ልዩ ኃይል፣ ፋኖና ሚሊሻው ከመላው ሕዝብ ጋር በጋራ ባደረጉት እልህ አስጨራሽ ትግል ዛሬ ድል ተገኝቷል። ሰሜን ወሎ ተለቋል። ሌሎችም አካባቢዎች ነፃነታቸውን ሊጎናጸፉ በሂደት ላይ ናቸው። ግና ሰሞኑን በተገኘው ድል እንዳትሳከር፣ ሽለላና ፉከራ እንዳታበዛ። የትግራይ ወራሪ የሽብርና የዘረፋ ቡድን በአማራ ክልል ሕዝብ ላይ የከፈተው የእልቂትና የመስፋፋት ፋይል አልተዘጋም፣ በቀላሉም አይዘጋም። ለምን የምትል ከሆነ የሚከተሉትን 7 ነጥቦች በትኩረት እንዲታዩ አሳስባለሁ ይላል ጸሐፊው አብዱራህማን አህመዲን። አንደኛ፣ የትግራይ ተስፋፊ ኃይል በአማራ ክልል ሕዝብ ላይ የፈጸመውን ወረራ በድንገት ተነስቶ የፈጸመው ተራ ውጊያ አይደለም።
በትንሹ ለ47 ዓመታት የታሰበበትና ዝግጅት የተደረገበት ጦርነት ነው። ዓላማና ግብም አለው። ዓላማና ግቡ በከፊል እስካሁን በተደረገው የጦርነት ሂደት የታየ ስለሆነ ዝርዝር ውስጥ አልገባም። ሁለተኛ፣ የትግራይ ተስፋፊ ኃይል የአማራ ክልልን ለመውረር 144 ክፍለ ጦር ማደራጀቱ መታወቅ አለበት። አንድ ክፍለ ጦር ከ5000 እስከ 6000 ሰራዊት የሚይዝ ሲሆን ይህ 144 ክፍለ ጦር ከ720 ሺህ እስከ 860 ሺህ ስልጠና የወሰደ ሰራዊት ይዟል ማለት ነው። ሶስተኛ፣ እስከ አሁን በተደረገው ውጊያ ወራሪው ኃይል ግማሽ ያህሉን ሰራዊት በውጊያ ሂደት ቢያጣ አሁን ግማሽ ሚሊዮን ያህል የሰለጠነ የሰው ኃይል አለው ማለት ነው። በዚሁ ልክ መሳሪያና ተተኳሽ እንዳለውም ማሰብ ነው። በአማራ ክልል በኩል ግን በስልጠና ላይ የነበሩ ፋኖዎች ስልጠና ቆመው እንዲበተኑ እየተደረገ መሆኑ ይሰማል። ለምን? ማን የበተናቸው? የሚሉት ጥያቄዎች ተይዘው ተጣርቶ የአማራ ጠላት የሆነው ኃይል መታወቅ አለበት። አራተኛ፣ ይህንን ጦርነት ቀለል አድርገን ማየት የለብንም። ይህ ጦርነት በወያኔ እና በኢትዮጵያ ፌዴራል መንግስት መካከል የሚካሄድ ጦርነት ብቻ አይደለም። ከዚህ ጦርነት ጀርባ በርካታ ግዘፍ አልባ ወይም invisible እጆች አሉ። ይህ ጦርነት የሀያላን የኢኮኖሚ ጦርነት መሆኑ መታወቅ አለበት። አምስተኛ፣ ወራሪው ኃይል እጃቸው ረጃጅም ነጭ አማካሪዎች ጭምር አሉት። ሰሞኑን የተገኘው ድል የመከላከያ ሰራዊታችን የአሸናፊነት ውጤት ብቻ አለመሆኑን መረጃዎች እየሰማን ነው። ወራሪው ኃይል አማካሪዎቹ በሰጡት ምክር መሰረት ውጣ ተብሎ ብዙ ኃይሉን እና መሳሪያውን ይዞ መውጣቱ ታውቋል። ወራሪው ኃይል እረፍት ወስዶ ስህተቶቹን ገምግሞ እና አርሞ ለመመለስ ወደ ማህበራዊ መሰረቱ ነው የተመለሰው። ስድስተኛ፣ በእኔ እይታ የትግራይ ወራሪና ተስፋፊ ኃይል የመጨረሻ ግብ ወልቃይትንና ራያን ይዞ በመገንጠል ሀገር መሆን ነው። ለዚህም የሚረዳውን ህገ መንግስት ስራ ላይ አውሏል። ቀደም ሲል በግሌ የትግራይ ህዝብ ፍላጎት ከሆነ ወልቃይትንና ራያን ሳይጨምር በደርግ ዘመን የነበረችውን የትግራይ ክፍለ ሀገር ይዘው ቢገነጠሉ የሚል ሐሳብ ነበረኝ። ይህ ግን ለአማራም ሆነ ለቀሪዋ ኢትዮጵያ ጥሩ አይሆንም። የበለጠ ችግር ይፈጠራል። የፌዴሬሽኑ አካል ሆነው ይህን ያህል የበጠበጡን ሉዓላዊ ሀገር ሆነው ድሮንና አውሮፕላን ከታጠቁ ምን ሊያደርጉን እንደሚችሉ አስቡት። ለኢትዮጵያ ብቻ ሳይሆን ለመላው አፍሪካ አይተኙም። በአጭር ጊዜ ኒኩሌር ታጥቀው እንዳበደ ጎረምሳ በኒኩሌር እያስፈራሩ ሲበጠብጡ ነው የሚኖሩት። ሰዎቹ በሰላም መኖር የሚችሉ ሆነው አይታዩኝም። ይህም እውነት ልብ ልንለው ይገባል። ውድ ወገኖቼ፣ ሶስት የመፍትሄ ሐሳቦች ይታዩኛል። አንደኛ፣ ሁሉም የአማራ ክልል ወጣትና ጎልማሳ አስፈላጊውን ወታደራዊ ስልጠና ወስዶ ዝግጁ ሆኖ መቀመጥ አለበት። ሁለተኛ፣ የትግራይ የሽብርና ተስፋፊ የዘረፋ ቡድን ዳግም ወረራ የሚፈጽም ከሆነ ውጊያው እዚያው ትግራይ መሬት እንጂ በአማራ ክልል እንዳይካሄድ አስፈላጊው ዝግጅትና ጥንቃቄ መደረግ አለበት። ሶስተኛ፣ በአማራ ክልል ብቃት ያለው አመራር ወይም strategic leadership ክፍተት መኖሩ በግልጽ ታይቷል። ይህ ክፍተት በአብን እና በብልጽግና ካድሬዎች ብቻ ሊሸፈን አይችልም። እናም በሀገር ውስጥም በውጭ ሀገርም ላሉ ብቃትና ልምድ ላላቸው የክልሉ ምሁራን ጥሪ ሊደረግላቸውና የክልሉን አመራር እንዲያጠናክሩ እድል ሊሰጣቸው ይገባል ይላል ጸሐፊው አብዱራህማን አህመዲን። በመቀጠልም ውድ ወገኖች፣ በአማራ፣ በአፋርና በኦሮሚያ ወገኖቻችን ላይ የደረሰው የወያኔ ግፍ በሌሎችም ላይ እንደተፈጸመ የሚቆጠር ነው። ዛሬ እሳቱ ወደ መሃል፣ ደቡብ፣ ምዕራብና ምስራቃዊ የሀገሪቱ አካባቢዎች ባይደርስም የወያኔ ምንነትና ተግባር በ27 ዓመታት ያገዛዝ ዘመኑ ይታወቃል። ዛሬ የአማራ ሴቶችን የደፈረ አረመኔ፣ ዛሬ የአፋር ሕፃናትን የጨፈጨፈ ጭራቅ፣ ዛሬ የወሎን፣ የጎንደርን፣ የአገውን፣ የራያን፣ የባቲን፣ የወልቃይትን፣ የጠገዴን፣ የጋይንትን፣ የደሴን፣ የኮምቦልቻን፣ የከሚሴን፣ የመርሳን፣ የጊራናን፣ የሸዋሮቢትን፣ የማጀቴን ወገናችንን ሀብት ንብረት ያወደመና የዘረፈ የሽብርና የዘረፋ ማጅራት መቺ ቡድን ነገ በሌሎችም ላይ ተመሳሳይ ጥፋት የባሰ ውድመት እንደሚያደርስ አያጠራጥርም። እናም ሁሉም ኢትዮጵያዊ ልብ ሊለው የሚገባ አንድ ነገር አለ። ይኸውም ውጊያው የአማራና የትግሬ ነው ብሎ እጅን አጣጥፎ መቀመጥ ተገቢ አይሆንም፣ አያዋጣምም። ዳሩ ሲመታ መሃሉ ዳር መሆኑን በተረት ሳይሆን በእስካሁኑ ሂደት በተጨባጭ አይተናል። ወያኔ አይችልም እንጂ ለፈጣሪ የማይመለስ የሰይጣን ስብስብ መሆኑን ልብ ማለት ይገባናል በማለት ጽሑፉን ይደመድማል አብዱራህማን አህመድ። ውድ አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው የስምጥ ሸለቆ መጣጥፎች ቅንብራችን በዚሁ ይጠናቀቃል። ቻናላችንን subscribe ያላደረጋችሁ ሪፍት ቫሊ ሚዲያን subscribe በማድረግ የደወል ምልክቷን በመጫን ቤተሰባችን እንድትሆኑ ደግመን እናሳስባለን። መልካም ጊዜ።